ያፌት ወይዘሮ ገነትን አገኛት። አሁን ዋጋሽን እሰጥሻለሁ፣ ሁሉን ነገር የማለቅ ይመስልሻል አላት። በጣም ተደናገጠች። ያፌት ንግስቴ ለባብሽና ውጭ ላይ እንወጣለን አላት። እሷም አልወጣም ብላ እምቢ ብላው ነበር። ነገር ግን ግዴታ አስወጣት። ያፌት በልጁን ልጄን የወንድሙን ልጅ ልጄ ነው ያለበት ምክንያት በጣም ከባድ ሁኔታ ላይ እንደነበር ከዚህ በፊት ካስታወሳችሁ መጠጥ እየጠጣ አርግዛለች ሲባል በጣም ከባድ ነገር አሳልፎ ነበር። ነገር ግን አሁን ልጄ ነው፣ ከዚህ በኋላ የእሱ ያረገሽው ከኔ ነው ብሎ አሳምኗታል። ሰላም ሰላም ቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ ለምታደርጉልኝ አክብሮትና ትህትና። ያፌት አሁን ላይ ዶክተሩን ገሎታል። ዶክተሩን እንደገደለው እጁ እንዳለበት ሁሉንም ነገር ግን ባለቤቱ ንግስቴ የሚላት ኤፉዬ ታውቃለች። ኤፉዬ ይህን ሁላ እያወቀች ያልተናገረችበት ምክንያት ስላስፈራራት ነው። ያፌት የማያስረግዝበት ምክንያት በልጅነቱ እንደተደፈረና ሌላ ከዚህ በኋላ ልጅ የሚባል ነገር እንደማይኖረው ካወቀ በኋላ ነበር። ያፌት ልጅሽ የኔ ነው፣ ከዚህ በኋላ የኔ ልጅ ነው፣ ስበይም ስጠጭም በጥንቃቄ ይሁን፣ አለበለዛ ያንን ፍቅረኛሽን እገለዋለሁ፣ ልጅሽንም እገለዋለሁ። ምንም አይነት ምህረት የለኝም። ልጅሽ የኔ ከሆነ ብቻ ነው አንቺን ልንከባከብሽና ልጅሽን ላላጠፋ የምችለው ብሎ በማስፈራራቱ ምክንያት ልጁ የእሱ እንደሆነ ተናግራለች። ማለቴ አምናለታለች እንደምትሰጠውና ልጇን ከዚህ በኋላ የእሱ እንደሆነ ተማምነው ነበረ ሁሉን ነገር እያረገ ያለው። ያፌት በጣም ከባድ ከመሆኑ የተነሳ ልጅ በጣም ይወዳል። ይህንን ደግሞ ከዚህ በፊት አቤል በተደጋጋሚ ተናግሯል። አቤል ከማን ጋር ነው የሚሰራው? ከፖሊሶቹ ጋር ነው ወይስ ሌላ ስራ እየሰራ ነው? የብዙዎቻችሁ ጥያቄ ነው። አቤል ከፖሊሶቹ ጋር ሌላ ስራ አለው። ነገር ግን አሁን ላይ ናታን ከዚህ በፊት ያደረገውን ቪዲዮውን ለፖሊሶቹ አሳልፎ ይሰጣል። ያ የሚሆነው ግን ናታን ፂን አሳልፎ ሲሰጠውና ፂን የእሱ እንድትሆን ካደረገው በኋላ ነው። ይህንን በዚህ አስፈራራዋለሁ ብሎ ለራሱ ተጠቅሞበት ነው ያንን ያደረገው። ከዛ በፊት ግን ፖሊስ ነኝ ከሚለው ልጅ ራሱን እንደ ፖሊስ ከሚያስበው ነገር ግን ለአቤል እንደ ማንኛውም እንደ ሰራተኛ ሆኖ ለሱ ታዛዥ የሆነው እሱ ጋር አብሮ ይሰራል። ያ ሰውዬ ግን ፖሊስ ነው። ፖሊስ መሆኑን ግን በፍጹም አያውቅም አቤል። ያፌት በሁኔታዎች በጣም ቢናደድም ነገር ግን አሁን ማድረግ ያለበት ትልቁ ነገር ምን እንደሆነ ስለተገነዘበ ነው። ኤፉዬን ልጅሽ የራሴ ልጅ ነው፣ ከዚህ በኋላ የሰው ልጅ ነው ብለሽ ወይም ከሌላ ነው ያረገዝኩት ብለሽ ብትናገሪ ልጅሽን አሳጣሻለሁ ያላት። በዚህም ምክንያት በጣም ብዙ ካሰበችበት በኋላ ልጅን ከማጣ ብላ ነበረ ለሱ ቃል የገባችለት ልጅህን ልጅህ ነው ብላ። በነገሮች ግን በጣም ትናደዳለች። የኔ ንግስት ምን አስበሽ ነው እያለ ያሾፍባታል። አቤል አሁን የሚያውቀው ኤፉ ሌላ ሰው እንደምታፈቅርና ናታን እንደሆነ ፍቅረኛዋ ያፌትን ወዳና ፈቅዳ እንዳላገባችው በደንብ ያውቃል። ያንንም ቃል የገባላት ገንዘብ ሰጥታው ምንም አይነት ነገር ወይም የሆነ እንቅስቃሴ ካየ እንድትነግረኝ ስላለው ነበር ያፌት። እሱ ግን ገንዘብ ከሰጠችው በኋላ ቃሉን ሳያጥፍ ምንም እንዳላየና ምንም እንቅስቃሴ እንደሌላት ስልክም አታወራም ብቻ ቴሌቪዥን ድራማ ነው የምታየው ብሎ የተናገረው። ወይዘሮ ገነትና ቢንያም ከአንድ በር ላይ ሆነው ዛፍ ጋር ሆነው ሲያወሩ ያፌት በድንገት ከቻለ። እንዴት በዛ ቅጽበት ሊመጣ ቻለ የሚለው የሁላችሁም ጥያቄ ነው። ያፌት እንኳን አይደለም የውጭ ካሜራ ቀርቶ አይደለም ቤት ውስጥ ሁሉም ቤት ካሜራውን በስልኩ እያየ ነበር። የሚፈጸመውን ነገር በስልኩ እያንዳንዱ እርምጃውን እያየ ስለነበረ ነው በዛ ቅጽበት የመጣው።
ነገር ግን ገነት ተደበቅኩ ብላ ቀስ ብላ ወደ ቤት ገባች። እሱ ግን አይቷታል። እንዳላየ ሆኖ ከቢኒያም ጋራ ከተጨቃጨቁ በኋላ ዋጋህን ነው የምሰጥህ፣ እኔ የልጅነት ጓደኛዬ ስለሆንክ እንደ ማንኛውም ሰው አክብሬህ ነበር። ክብርህን ካልጠበክ ግን ክብር እንዴት እንደሚሰጥ እኔ እነግርሃለሁ ብሎ ነበረ አስፈራርቶ እሱን እንደዛ ያደረገው። ነገር ግን ቢኒያም እኔ ነኝ ዋጋህን የምሰጠው፣ ብዙ ነገር አሳጥተኸኛል፣ አሁንም ወደፊትም አንተ ብዙ ነገር ታሳጣኛለህ ብሎ በጣም ተጣሉ። ጺና ናታን አሁንም እንደተኳረፉ ናቸው። ነገር ግን በዚሁ ለመጠቀም የፈለገችው አሁን ላይ ሉሊት አባቷ እንደሞተና አሁን አባት እንደሌላት ለመናገር ፈልጋ ነበር። በቅጽበት ግን ሳይሳካ ቀረ። ምክንያቱም ናታን ይሄንን ከሰማ እንደሚገላት ለራሷ ስታስበው ይሄ ቢቀርብኝ ይሻላል አለች። አሁንም የምታውቀው አባትና እናቷ እንዳሉ እና ውጭ ሀገር ለሕክምና እንደሄዱ አባቷም እየተሻለው እንደሆነ ነው። ምንም አይነት ስልክ ሳታገኝ እንዴት ነው በዚህ ቅጽበት ላትጠራጠር የቻለችው? የሁላቸውም ጥያቄ ነው። እሷ ያልተጠራጠረችበት ምክንያት አባቷ ለሕክምና ወደ ውጭ ሀገር እንደሄደና በቅርብ እንደሚመለስ በተደጋጋሚ text ስለሚጻፍላት በዛ ምክንያት ነው። እናቷ ግን በሕይወት አለች። ነገር ግን የት እንዳለችና እምን ውስጥ እንደደረሰች የምታውቀው አንድም ነገር የለም። በዚያ ምክንያት ሉሊት ለመጠቀምና አባቷን ሞት አነግራታለሁ ለማለት በየቀኑ ታስፈራራለች። የበፊቷ ቤዝ አይደለችም። ቤዝም ምንም አይመስላትም። ይህንንም ብትነግራት ምንም ነገር ሊሰማት እንደማይችልና ምንም አይነት ነገር ውሸት ተሸክሞ ከመዞር ለእሷ ብትነግሯት ይሻላል ብላ ከዚህ በፊት ሀሳቡን አምጥታ ነበር። ነገር ግን ናቱ በፍጹም ይሄ ሊሆን አይችልም፣ እሷ በፍጹም ማወቅ የለባትም ባለበት ቅጽበት ነበረ ቤዛ ዝም ብላ ጸጥ ብላ የተቀመጠችው። አሁን ግን ቤዛ ያፌትን ለማጥመድ የተለያዩ ስራዎችን ጀመረች። ለዛም አቅርቦት እሷ እንደምታቀርብ ከጓደኛዋ ጋርና ከሚያፈቅራት ልጅ ጋር ተመካከሩ። እያለቀሰች ይህንን ሰዓት የማደርገው በተገደለበት ሰዓት አባቴ ይህንን ሰዓት ስላደረገው ነው። ከዚያ በኋላ ነበረ ይህንን ሰዓት የወደድኩት። በቅጽበት ያፌት አሁን ላይ ምንም ከማድረግ ወደኋላ አይልም። ገነትን በደንብ አውቋታል። አሁን እዚህ ቤት የመጣው ልጇን ለመርዳት ሳይሆን ሌላ ነገር ለማጣራትና ከቢኒያም ጋር የሆነ ነገር ግንኙነት እንዳላት በጣም ተጠራጠረ። ለዛም ምክንያት ትወጣለች ሲላት ትወጣለች ብሎ ባመናጨቃት ሰዓት በፍጹም አትወጣም ብላ። ውዶቼ ለነበረኝ ቆይታ ያመሰገንኩ፣ like subscribe በማድረግ ቤተሰብ የሆኑ like subscribe አደረጋችሁኝም ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ።